እኛም በ5 አመት
በ6 ዓመት የሚጋባ፣ አንደኛም በ5 ዓመት ምናምን ጓደኝነት በኋላ የሚጋባ አለ። ግን ዋናው እርስ በርስ ተዋውቀዋል ወይ፣ ልብ ለልብ ተገናኝተዋል
ተገናኝተዋል ወይ? ፍቅረኛ እያለን ባሌ በጣም በቃ መልካም ሰው ነበረ፣ ይንከባከበኝ ነበር፣ ያዝናናኝ ነበረ። እና ከተጋባን በኋላ ያ ሁሉ ነገር ቀረ።
አትፍሪ።
ሰላም ውዶች፣ እንዴት ናችሁ?
ሰላም ውዶች፣ እንዴት ናችሁ? አሹና
አሹና ልዱ ነን።
ልዱ ነን። ዛሬ ለየት ባለ መልኩ መጥተናል። ዘወትር ቤት ውስጥ ነበር የምታዩን። ዛሬ እስኪ ወጣ ብለን ከቤት ውጪ ምን ይመስላል የሚለውን፣ አሁን የምንገኘው አምባሳደር ፓርክ ነው።
ከቤት ውጪ።
እንደምታዩት ቦታው በጣም ጸጥ ያለ ነው። አንዳንዴ እንደዚህ አይነት ቦታ መሄድ በራሱ መንፈስን ያድሳል።
እውነት ነው።
አይመስልሽም?
ልክ ነው።
እና ቤተሰቦቻችን እንዴት ናችሁ? ሁሉ መልካም?
ደህና ናችሁ ወይ?
ያው ሰሞኑንም የሚሰማው ነገር በጣም የሚደብር ነው እና ለሀገራችንም ሰላም በያለንበት ሁላችንም እንጸልይ።
አዎ።
በየሃይማኖታችን ሙስሊሙም፣ ክርስቲያኑም፣ ጆቫውም፣ ዋቄፈታውም ምኑ ሁሉም ለሀገራችን ብንጸልይ መልካም ነው።
አዎ። ለሀገራችን ሰላም ሁላችንም ብንተባበር።
አዎ፣ ባለንበት ሁላችንም በተለይ እህቶቻችን፣ አረብ ሀገር ያላችሁ እህቶቻችን ብዙ ጊዜ እኔ comment ላይ ያለውና ብዙ ስለ ሀገራችን ያስጨንቃችኋል።
አዎ።
ሀገር ውስጥም ስላልሆናችሁ በባዕድ ሀገር ሆናችሁ እንደዚህ መጥፎ ዜናዎችን መስማታችሁ እንደሚያሳዝናችሁና እንደሚያስከፋችሁ እናውቃለን።
አዎ።
እንግዲህ ያው ባላችሁበት ሁላችሁም ለሀገራችን ጸልዩ፣ እኛም እንጸልያለን። ሀገራችንን ሰላም ያርግልን።
አሜን።
እንግዲህ እንደምትመለከቱት ቦታው ደስ የሚል ቦታ ነው።
አዎ፣ ነፋሻማ ነው።
ለዲዬን ዛሬ እኔ ነኝ ከቤት እንውጣ የሚለው ሀሳብ ነው ያመጣሁት አይደል?
አዎ።
አዎ። እና ይዣት ወጥቻለሁ። ሚስትየውን እንዴት አያችኋት ዛሬ ከቤት ውጪ?
ዛሬ ብዙ ነገር አዝናናሻለሁ ብለኸኝ ነው ይዘኸኝ የወጣው።
አዎ፣ ዛሬ እኔ ነኝ በቃ በእኔ ፕሮግራም ነው የወጣችው። ይዣት መጣው። የት እንደሆነ አላወቀችም። ያው መጣን፣ አምባሳደር ፓርክ ቁጭ አለን።
ቦታውም ደስ ይላል።
አዎ፣ አንደኛ ቦታውም ደስ ይላል። እንዳይሽው ዘወትር ቤትሽ ውስጥ ራስ ሆነሽ ቲቪ በጊዜሽን በኢንተርኔት ምናምን ከማሳለፍ ወጣ ብለሽም አንዳንዴ የተፈጥሮ ነገሮችን የሆነ ጸጥ ያለ ቦታዎችን ማየት በራሱ አሪፍ ነው።
አዎ። ማየት ለትዳራችንም አንደኛ ጊዜ መስጠት ነው
አዎ።
አይደል?
ለምን አዎ ዘወትር ሁል ጊዜ ቤት ውስጥ ቤት ውስጥ ቤት ውስጥ ይሄ መሰላቸትም ሊያመጣ ይችላል እና ወጣ ብሎም ፈታ ማለት መዝናናትም ያስፈልጋል።
አዎ ቆንጆ ነው።
ውድ ቤተሰቦቻችን እና ሌላው ያስፈልጋል ወጣ ብሎ ባለትዳር፣ አሁን ጊዜ ባለትዳሮች ብዙ ጊዜ ጊዜ አይኖራቸውም። ስራ፣ ቤት፣ እናቶች በተለይ የልጅ እናትም ከሆኑ ልጃቸውን የማሳደግ ጫና
አዎ እውነት ነው።
እነሱ ላይ ያድራል እና ሚስት ማለት እንዲህ ነው የምታሳምር እና ያው በትዳር ውስጥ እንደዚህ ያስፈልጋል። ወጣ ብሎ መዝናናት፣ ግልፀኝነት ያስፈልጋል። በግልጽ ማውራት እና በመዝናናት አይደለ እንዴ?
አዎ።
መልሽ እንጂ ምንድነው ዝም አልሽ?
እሺ።
እኔን ብቻ ምንድነው? አዎ አውሪ።
እሺ፣ አሁን እንዴት ነው? ምንድነው ሀሳብክ?
ሀሳቤማ አንቺን ማዝናናት ነው።
ማስተላለፍ የምትፈልገው መልእክት?
አዎ፣ ለቤተሰቦቻችን እንግዲህ ማስተላለፈው መልእክት ዛሬ
ለባለ ትዳሮች ሊሆን ይችላል፣ ገና ፍቅረኛም ለሆኑት ሊሆን ይችላል።
ነው። አዎ፣
ምንድነው የምጠይቅህ? ምን ያህል ከተዋወቁ በኋላ ነው ወደ ትዳር መግባት ያለባቸው ፍቅረኛሞች ብለህ የምታስበው?
እኔ ጊዜ አይገድበውም፣ ግን መተዋወቅ በራሱ አስፈላጊ ነው።
እሺ።
ማለትም በፍቅረኛነት ጊዜ ያስፈልገዋል። ግን አንዳንዴ አምስት ስድስት
ምን ያህል ጊዜ? አሁን ለምሳሌ ከተዋወቁ በአንድ ወር ውስጥ የሚጋቡ ሰዎች አሉ።
አዎ፣ ያ ምን ምን እንደሆነ ታውቂያለሽ?
ከተዋወቁ በ6 ወር ውስጥ፣ እንደኛም በ5 አመት
በ6 አመት የሚጋባ፣ እንደኛም በ5 አመት ምናምን ጓደኝነት በኋላ የሚጋባ አለ። ግን ዋናው እርስ በእርስ ተዋውቀዋል ወይ፣ ልብ ለልብ ተገናኝተዋል ወይ የሚለው ነው እንጂ ከተፋቀሩ ምንም ነገር አይገድባቸውም ብዬ ነው የማስበው።
ተገናኝተዋል ወይ?
ማለትም ጊዜ አይገድባቸውም። ዋናው የሁለቱ ፍቅርና አንዳንዴ አንዳንድ ሰዎችን በ10 አመትም ላታውቂያቸው ትችያለሽ። ነገር ግን በ2 ወርም ሙሉ ያንን ሰው ልታውቂው ትችያለሽ ባህሪውን። ስለዚህ ባህሪ ለባህሪ ያው ጊዜም ይፍጅ አይፍጅ መጠናናት ያስፈልጋል።
ምን ያህልነት መጠናነት?
በቃ እስካውቀው ድረስ፣ ያው ልጁ እስኪያውቀው ድረስ፣ እሷም እስክታውቀው ድረስ እንጂ ግድ አመት ስለፈጀ ወይም ደግሞ ወራት ስለፈጀ አይደለምና
እሺ።
እንደዛ ነው ይመስለኛል።
አሁን ሰዎች ብዙ ጊዜ ፍቅረኛ እያለን ባሌ በጣም በቃ መልካም ሰው ነበረ፣ ይንከባከበኝ ነበር፣ ያዝናናኝ ነበረ እና ከተጋባን በኋላ ያ ሁሉ ነገር ቀረ። እኔ ቤቴ ቁጭ ብዬ ነው በቃ እንትን የምለው፣ ማለት እኔ ቤት ውስጥ እቀመጣለሁ፣ እሱ ከጓደኞቹ ጋር ፈታ ብሎ ይመጣል። እና ያ ሁሉ መንከባከብ፣ ያ ሁሉ ማዝናናት ቀረ የሚሉ ሰዎች አሉ። እና ምን አለ ባልተጋባን ፍቅረኛ ሆነን በቀጠልን የሚሉ ሰዎችም አሉ። እና ለነዛ ሰዎች እስኪ ምን ትላለህ?
እነዛ ሰዎች ምን መሰለሽ፣ ብዙ ጊዜ ጓደኝነትና ትዳር እኮ በጣም የተለያየ ነገር ነው። ጓደኝነት እሷም ቤቷ ባልየውም ወይም ደግሞ ጓደኛዋም ወደ ቤቱ ነው የሚሄደው። ግን በአንድ ጎጆ ውስጥ፣ በአንድ ቤት ውስጥ ማደር፣ በአንድ ቤት ውስጥ መኖር በራሱ በጣም ከባድ ነው። እና ያ ደግሞ ባህሪ ለባህሪ ራሱ ግልጽ እንዲተዋወቁ ያደርጋቸዋል። እኔና አንቺ አሁን በባህሪ ራሱ ከተጋባን በኋላ ነው የተለያዩ ባህሪዎቻችን ምን እንደሚመስሉ የታወቀን።
አዎ ታውቀዋል፣ ተገልጠዋል።
አዎ፣ አድርቅነትሽን ያወቅኩት ከተጋባን በኋላ ነው። እና ምንድነው ግን መሆን አለበት፣ ጓደኝነትና የትዳር ጊዜ ተመሳሳይ መሆን አለበት።
እሺ።
ተመሳሳይ ባይሆኑ እንኳን መቀራረብ አለበት። ለምን ከትዳር በኋላ ልጅ ይመጣል፣ ስራ አለ፣ ብዙ ነገር ላይመቻች ይችላል።
ና
ግን ለትዳር ጊዜ መስጠት ያስፈልጋል በሚለው እስማማለሁ እኔ። ለምን ለትዳርሽ ጊዜ መስጠት አለብሽ።
እኮ እንዴት ያድርጉ ባሎች?
ጊዜ መስጠት አለባቸው። ማለትም ለሚስት ጊዜ መስጠት አለበት። ማይንከባከባት አሁን ለምሳሌ ወጣ አድርጎ ማያዝናናት፣ ያኔ እጮኛ እየሆኑ የሚያዝናናት ከሆነ፣ የሆነ የሚጋብዛት ነገር ከሆነ፣ ልክ ከትዳር በኋላ ግን ያ ነገር የሚያቆም ከሆነ አግባብ አይደለም ማለት ነው። መቀጠል አለበት። ያንን ማስቀጠል አለበት። ባልም ሚስትም ብትሆን እንክብካቤዋን በጓደኝነት ጊዜ የነበረውን ጓደኝነት ትዳር ላይ ስትገባ ማቆም የለባትም። ስለዚህ ተመሳሳይ መሆን አለበት። ተመሳሳይ ላይሆን ቢችል እንኳን መቀራረብ አለበት ብዬ ነው የማምነው።
እና በግልጽ መነጋገር፣ ስሜትን በግልጽ ማውራት።
አዎ አዎ፣ እሱ ግልፀኝነት ዋና ነገር ነው።
አሁን ያን የቀረባትን ነገር ያኔ እኮ እንዲህ ታዝናናኝ ነበር አሁን ቀረ ማለት ነው ብላ እንኳን በቀልድ ብታወራው ይገባዋል አይደል?
ግልጽ። አዎ፣ እንዴ ታዲያስ ዋና።
ስሜቷን በግልጽ መናገር አለባት። ሚስትም ብትሆን ባልም ቢሆን በተቻለ መጠን መረዳትና መንከባከብ አለበት።
አዎ ትክክል ነው። ስለዚህ ስሜት ለስሜት መናበብ አለባቸው፣ ግልጽ መሆን አለባቸው እንላለን። ያው እኛ በዚች ትንሽዬ የትዳር ጊዜ ይሄን ያህል ከመከርናችሁ ይበቃናል። በኋላ ደግሞ ብዙ ብዙ የትዳር ገና አንድ ሁለተኛ አመታችን እየመጣ ነው እና በዚህ ጊዜ
አዎ ሁለተኛ አመታችን እየመጣ ነው። ጥር ሲመጣ ጥር 2
ሁለተኛ አመት እናከብራለን።
ሁለተኛ አመታችንን እናከብራለን።
ግን በዚች ጊዜ ደግሞ ሰፋ አድርገን ለመምከርም ይከብደናል።
ፍቅር የሚጀምሩ ምናምን ፍቅር የያዛቸውም ሰዎች ሊኖሩ ይችላሉ።
ማይሳካለትም ሊኖር ይችላል።
የማይሳካለትም ሊኖር ይችላል።
ምናልባት እንደኛም አሁን ጋብቻችን የኛ ቀለል ያለ ነው። ሽምግልናውም በጓደኝነት እያለን ነው ሽማግሌ የላክነው።
አዎ።
አንዳንድ ሰዎች ደግሞ ጓደኛ ስለሆኑ ብቻ ጓደኛዬን ቤተሰብ ይወቅልኝ በሚል ሽማግሌ ይልክና ቤተሰብ አንሰጥም ገና ምን አለ ያግባ ይላሉ። እና ይሄም ነገር አለ በነገራችን ላይ።
አዎ።
አሁን ለምሳሌ እኛ የተጋባነው ከአንድ ሽማግሌ ከተላከ ከአንድ አመት በኋላ ነው። እኛ ግን ሽማግሌ የላክነው ጓደኞች ነን ለማለት ነበር አይደል እንዴ?
አዎ ማለት አዎ።
ቤተሰብ ግን ተጋቡ አላለንም፣ ጫና አላሳደሩብንም ቤተሰቦች። አንዳንድ ቤተሰብ ግን ሽማግሌ ተላከ ማለት በቃ አግብተሻል ማለት ነው ብሎ የሚያስቡ አሉ። በቃ ለትዳር ዝግጁ ነሽ ማለት ነው። በቃ እና ዝግጁ ሆኗል ተጋቡ ብሎ።
በድሮ ጊዜ እኮ ማለት ነው።
ሽማግሌ አንድ ሰው ሲልክ በእጮኝነት ጊዜ ከዛ በኋላ ይቆያል አይደለ?
አዎ።
ሽማግሌ ከተላከ በኋላ እነዛ ሰዎች እጮኛዎች ናቸው አይደለ?
አዎ።
እና የፈለጉትን ጊዜ ማቆየት ይችላሉ፣ በእጮኝነት ማለት ነው። እጮኛ የሚባለው ሲጀመር ሽማግሌ ከተላከ በኋላ ነው።
አዎ እንደዛ አለ። አዎ ልክ ነው።
በድሮ ጊዜ ነው። አሁን ግን ጊዜው ተቀይሮ ሌላ አይነት ባህል መጥቷል ነው። ገባህ?
እኛ በድሮ ጊዜ ነው የተጋባነው ማለት ነው።
እንጂ ማለት ነው። የድሮ የአባቶቻችንን እኛም
ይገርማል ይገርማል። ይሄን አሁን ነው ያወቅኩት። ለካ በድሮ style ነው የተጋባነው።
አይ እኔ ግን እማ ናት የነገረችኝ ይሄንንም።
እኛ የተጋባነው በነገራችን ላይ በድሮ style ነው በቃ።
በድሮ style ነው።
ማለትም የእጮኛ
መጀመሪያ ጓደኛ ሆንን፣ ከዛ ደግሞ እጮኛ ለመሆን ደግሞ ሽማግሌ ላከሽ። በእጮኝነት ደግሞ አንድ አመት ቆየን።
አንድ አመት በእጮኝነት
ከአንድ አመት በኋላ ደግሞ ወደ ትዳር።
በከንፈር ወዳጅ ቆየን። በአንድ አመት
ኧረ በስመ አብ፣ የማይባል ነገር አታውራ እዚህ ላይ።
አንድ አመት በእጮኛ ቆየን።
ከዛ አንድ አመት ሂድ።
አንድ አመት በከንፈር ወዳጅ፣ አንድ አመት ደግሞ በእንትን ምንድን ነበር የሚባለው?
ኧረ የሚባል ነገር የለም።
በውሽማ በውሽማም ቆይተናል። ኧረ ወይኔ!
ወይኔ ዛሬ።
እሺ ውሽማዬ፣ የከንፈር ወዳጄ።
እሺ ዛሬ በቃ
እና
ምን ማለት ነው ግን የምር የከንፈር ወዳጅ ማለት?
እቺ ሚስትየው በነገራችን ላይ እንደዚህ የከንፈር ወዳጄ ነኝ ስላት ትስቃለች። ምንድነው የሚያስቅሽ ግን? ያው ግን እጮኛ እንደማለት መሰለኝ አይደል?
መሰለኝ። እስኪ የምታውቁ ሰዎች comment ላይ ጻፉልኝ። እና
የከንፈር ወዳጅ እጮኛ ነው አይደል? እጮኛ ነው። እኔ እጮኛ ነው። ውሽማ ደግሞ በባል ላይ እንትን የሚል ነው። ይሄ የሚደርብ ነው።
የሚደርብ ነው። ይሄን አንመክርም።
ይሄ ቀርቷል። ይሄ ጎጂ ባህል ነው። አይ ቀርቷል። እና ምን ትሉን አላችሁ?
ዛሬ ፈታ ላደርገኝ ነው ዋሌ። ደግሞ ሌላ ምን ታደርገኝ ይሆን? እንትን ታጫውተኛለህ እንደ ዥዋዥዌ ምናምን አለ እዛ ጋር።
ዥዋዥዌ ይሻልሻል? ሸርተቴስ?
ሸርተቴ አዎ፣ ሸርተቴ አጫውተኝ።
አቤት ሸርተቴ! ልጄን ነው የማጫውተው። ሳምንን አሁን ሳምን ቶሎ ብለህ ለማደግ ሞክር።
እደግ።
ቶሎ በፍጥነት በዚህ አንድ አመት ውስጥ ሩጫ መጀመር አለብህ ሳምንዬ።
እሺ ቀጣይ እንግዲህ አሁን ደግሞ ወዴት እንደሚወስደኝ አላውቅም።
አያቻት?
እናያለን።
አሽከረክራታለሁ። እንዞራለን እንዞራለን። እንግዲህ ዛሬ
ወይ ጉድ ጉድ ነው ዘንድሮ።
እንዴት አያችሁት? ቦታውን ወደዳችሁት?
ያምራል። በስመ አብ ጸጥ ያለ ነው።
አዎ ጸጥ ያለ ነው። በነገራችን ላይ እዚህ እኮ የነ ሰርጋቸውን ፎቶ እዚህ ነው የተነሱት።
ልጆቻችሁን እዚህ አምጥታችሁ ማዝናናት ትችላላችሁ። እነማ?
የነ ፍሬ የሳሚ።
ፍሬ? ኧረ
አዎ እኔ እዛ ያኔ ነው ያየሁት። እና ቤተሰቦች ተመልካቾቻችን፣ የአሹና ለዱ ቤተሰቦች ወደዳችሁት? እንዴት ነው? የተወሰነ አሳየን።
ልጆች አሉ።
አዎ ልጆች ዛሬ ደግሞ እሁድ ነው። ቆይ ልጆች ጋር ወስዳችኋለሁ። ልጆች እኔ በጣም ነው የምወደው። ለዛ ነው ቶሎ ብዬ ያው ዱብ እንድታደርግ ያደረኳት አይደለ እንዴ? አዎ በጣም የልጅ ወዳጅ ይሄ ፊት ነገሩ የልጅ ፊት አይደለ እንዴ? እና በጣም ልጅ ወዳለሁ። ልጆችን እናሳያችኋለን። አብራችሁን ቆዩ። እኔ እዚህ ጋር
እሺ
በያቸው ቤተሰቦቻችንን የሆነ ነገር ብቻ
ባሎችዬ
ባሎች ምን ትመክሪያቸዋለሽ?
እንደኔ አይነት ባል ሁኑ፣
እንደኔ ባል አይነት
እንደ ባል አይነት ሁኑ።
ኧረ አታስቂኝ፣ ኧረ አታስቂኝ።
ኦ
እኔ ምን አይነት ባል ሆኜ ተወዳጅ ነኝ እንዴ?
ተወዳጅ።
እስኪ ውይ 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 ደስ አለኝ ደስ አለኝ ደስ አለኝ የሌለ ነው የመቼ ደስ ያለኝ።
እሺ
እንግዲህ ቤተሰቦቻችን የመጨረሻ በቃ ተዝናንታለች።
ሌላም ቦታ ወስድሻለሁ ብሎኛል እና
ልውሰዳት ወይስ አልውሰዳት? ምን ትላላችሁ?
እንሂድ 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 ቸኩያለሁ።
ቦታውን ወደዳችሁት?
በጣም ያምራል።
ማርያም ገብርኤል።
ልዩ ነይ በዚህ ጋር። ኧረ ኧረ ተይ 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 ተይ፣ ኧረ ተይ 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 ተይ፣ ነይ ነይ በዚህ ጋር፣ ነይ በዚህ ጋር። አያችኋት አይደለ?
እዩት እዩት ሸበላውን።
እሺ አቤት አቤት፣ ኧረ አሳፈረችኝ። አንቺ አታሳፍሪ፣ ባልሽን ማሳፈር።
እሺ ግን ለምንድን ነው ሰው ፊት ሳደንቅ እንደዚህ የሆነ ነገር ሳስተካክልልህ ምናምን ምናምን?
አፍራለሁ። እኔ አሁን ሰው ፊት ስትስሚኝ አፍራለሁ። አዎ ስታቅፊኝ አፍራለሁ።
አዎ
ይሄ ነገሬ
መንገድ ላይ አቅፎኝ አይሄድም አንመስልም ባለትዳር።
ስታቅፈኝ እጇን አወርዳለሁ።
ብዙ ጊዜ ነው የምንጣለው በዚህ።
አዎ እጅሽን አውርጂ።
አዎ
አፍራለሁ። ለምን እንደሆነ
እንደዚህ አይነት ባህሪህን
እተዋለሁ፣ አስተካክላለሁ።
ተው።
እና በጣም እርቦኛል እያለች ነው። ያው ስላዞርኳት እዚህ ስላንከራተትኳት ምሳ ልጋብዛት ነው።
እርቦኛል።
ምን ልጋብዛት?
ምሳው ምን ይሆን?
አይ ምሳው ምንም ይሁን ምን መጋበዝ ነው።
ኧረ
አዋ ምንም መምረጥ አይቻልም። ሰማሻ? አይቻልም።
እሺ።
እንግዲህ አምባሳደር ፓርክ የነበረን ቆይታ በዚህ ያብቅተናል። ቀጣይ የሚሆነው ምሳ እንበላና ደግሞ አንድ ቦታ ወስዳታለሁ።
አዎ
አልነገርኳትም። ዛሬ በእኔ መሪነት ነው። ሹፌር እኔ ነኝ።
በላ።
በቃ እነዳዋለሁ። አምባሳደር ገብቼ ይዣት አሳይቻት። እንግዲህ ውብ እና ድንቅ ቦታ ነው። በእርግጥ በጣም ሰፊ ባይሆንም አሪፍ ነው፣ ደስ ይላል።
በጣም።
አዎ ጸጥታው በጣም ደስ ይላል ግቢው እና እንደወደዳችሁትም ተስፋ እናደርጋለን።
አሁን ደግሞ ይኸውልህ
አሁን ደግሞ የት ይዣት እንደመጣሁ ታውቃላችሁ? ስቴዲየም አያችሁት ቦታውን እንደሚሰራ። ሳይክል ይለማመዳሉ። ሞተር መለማመጃ አለው። መኪና ከጀርባችን መኪና መለማመጃ አለው።
መኪናም አለ።
እና ልድዬ በጣም ሳይክል መለማመድ ትፈልጋለች።
አዎ።
በጣም የዘወትር ህልምሽ ነው አይደል?
አዎ በጣም።
ሳይክል መቻል
እና ልለማመድ ነው።
በጣም ትወዳለች።
እስኪ እንሂድ አለማማጁን እናናግረው።
እስኪ ዝም ብለሽ ነይ። እሺ ቆይ እሺ፣ ቆይ brother አለ ብራ
እንዴት ነህ?
ሰላም ነው።
ሳይክል መንዳት አልችልም፣ መለማመድ።
እስኪ መለማመድ ፈልጋ አትችልም።
አዎ ሞክሬ አውቃለሁ።
ካልተለማመድኩ ብላለች። በጣም ሳይክል መለማመድ እንግዲህ ውስጧ ነው። ዘመናዊ ናት ሁላ ሳይክልሽ ዘመናዊ ለ VIP የተዘጋጀች ሳይክል ለ VIP እንግዲህ የተዘጋጀ ሳይክል ናት። ሳይክሏ ዘመናዊ ናት። አትፍሪ። እንደምትመለከቷት ልደርስባት ሁላ አልቻልኩም። አደከመችኝ እቺ ልጅ አሰቃየችኝ። ከኋላ ከኋላ የተከተልኳት ነው። እንግዲህ ማየት ነው እንግዲህ ትችላለች፣ ትለምዳለች፣ አትለምድም የሚለውን እናያለን አብረን። መድረስ አልቻልኩም፣ እያደከመችኝ ነው። አይገርምም? አይገርምም? ልመጂ ልመጂ ልመጂ፣ እያየሽ ፊትሽን።
ፊትሽን እይ፣ ፊትሽን እያየሽ እኔን እያየሽ ቢያንስ እኔ ስሮጥ እኔን እያየሽ ፔዳሉን ምቺ ረጋ እያልሽ እኮ easy በቃ ይኸው ለቀቀሽ እኮ አንቺ ለምደሻል፣ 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 ለምደሻል። እንደምትመለከቱት በርካታ ልጆች ናቸው ስቴዲየም እየመጡ የሚለማመዱት ህጻናት። ልጁ በጣም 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 ፍቅሯ የሳይክል ፍቅሯ ልነግራችሁ አልችልም። የመጣች ነው እንደምታዩት ከርቀት ትታያቸዋለች አይደለ? አዎ እየመጣች ነው፣ እየመጣች ነው። ይኸው እንደምትመለከቷት እየለመደች ነው። አሪፍ አሪፍ፣ በጣም አሪፍ እየለመድሽ ነው። በጣም አሪፍ። አዎ እዚህ ጠብቀሽ። አዎ እኔ ደከመኝ፣ እኔ አልቻልኩም፣ ደክሞኛል። ደስ አይሉም። በቃ እንደዚህ የምትመለከቷት ይኸው ዙሩን ይኸው አልተቻለችም፣ እየዞረችው ነው። ያው እየመጣች ነው። ነይ አሪፍ አሪፍ። እንደምትመለከቷት እየለመደች ነው። አያቻት። አይዞሽ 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 አይዞሽ። ንጄው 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 ሂጂ። አያችኋት? እየመጣች ነው፣ እየመጣች ነው። ሹፌር እየመጣ ነው። ሹፌር እየመጣ ነው። ሹፌር እየመጣ ነው። አሪፍ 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 አሪፍ። ይበቃል። ሳይክል ነው የመንዳት
ጉጉቴ።
ጉጉትሽ ተሳካልሽ?
እፈራለሁ።
እረፍት ታደርጊያለሽ? ትንሽ ትፈሪያለሽ። ችግሩ አንቺ እኮ የፈራሽ ነው ችግሩ። ትንሽ ትፈሪያለሽ። ይዘሃታል። እንደውም እኮ አደከመችህ። እንደውም ትሄጃለሽ?
አይደለም።
ደከመሽ? እግርሽን መታሽ? እኔ አይዞኝ አይዞኝ አይዞኝ።
ወይኔ
በቃሽ?
በቃኝ።
ደከመሽ?
እውነት በጣም ነው የሚያደክመው። ትልቅ ስራ።
እንዴት አየሽው ግን አንቺ እንደምታስቢው ነበር ሳይክል?
እንደዛ። ኧረ በስመ አብ አይደለም። በጣም ብዙ ልምምድ ያስፈልገዋል። ከባድ ከባድ ነው በጣም።
ከብዶሻል?
ግን እንዴት ነው የሚለመደው?
ቀላል
እነግርሻለሁ፣ ችግር የለም። እኔ የምለው መስማት ነው ዋናው ነገር። አስተማሪ የምለው ነገር መስማት ነው።
ሳይክል ያልነዳች እቺ
ሳይክል እንደ ሞተር
እረፍት አድርጊና ግን እንዴት አየሽው? እሺ አይ ሳይክል መንዳት በጣም ፍላጎት አለሽ።
ውይ ትልቅ ስራ ነው። በጣም ነው መንዳት መወደው።
ሳይክል
ብነዳ ደስ ማለት ብችል መንዳት ብችል በጣም ደስ የሚለኝ።
ችግር የለም፣ ትማሪያለሽ።
ትለምጃለሽ።
በስንት ጊዜ ለምዳለሁ? 3 ቀን።
3 ቀን
በመደጋገም ነው።
Okay።
አሁን የዛሬ 2 ዓመት ምናምን እየፈሪ ከሆነ ግን
አይደል? ቢያንስ 4 ቀን።
እኔ አሁን ችግሬ እሱ
አይዞ የኔ አባት። አዎ ሲወድቅም ይታያል። ይኸው በእናትህ ይወድቃል። በመሀሉ እጅ መላጥ አለ፣
አዎ እሱ ነው አሁን
እጅ መላጥ አለ፣ መጋጋጥ አለ።
መውደቅ። አዎ
እኔ ስለማመድ ግን ትዝ ይለኛል አንዴ እኛ ሰፈር የተቆፈረ ጉድጓድ ውስጥ ቀጥታ ነው የገባሁት። የምር የተቆፈረ ጉድጓድ ውስጥ እያየሽው ወይ ፍሬ ወይ ምኑ እንደምትነኪ አታውቂምና ተስፋ ግን አላት።
ተስፋ አለኝ።
ተስፋማ አላት እንደ አዎ።
አንዳንዴ ወኔ ይመጣላ።
ግን መፍራት የለብሽም።
እሺ አልፈራም።
ልክ እንትን ነው ያንቺ በወኔ ቻልኩኝ ብለሽ ልትነዲ ልትነጂ
አዎ ልሄድ ስል የሆነ ነገር ያስፈራኛል፣ ፍራቻ አለብኝ።
መፍራትማ የለም። ከፍራሽ ደግሞ መቼም አለብሽ።
እሺ ለማንኛውም አመሰግናለሁ። እሺ።
በጣም እናመሰግናለን። እሺ ውድ የአሹና ልዱ ቤተሰቦች፣ እንግዲህ እስካሁን የነበረን ቆይታ ይሄን ይመስል ነበረ።
አዎ።
በቆይታችን ዘና ፈታ እንዳላችሁ ተስፋ እናደርጋለን። አሁን ፈታ ብለሻል?
እኔም ፈታ ብያለሁ። አዎ።
አዎ፣ እንግዲህ ዋናው እኔ የፈለኩትም አንቺ ማዝናናት ነው።
ስንት ነገር ተጫወትኩ እንዴ። እሺ።
ዘና እንዳለን ተስፋ አደርጋለሁ። እንዴት አየሽው? ሳይክሉ አደከመሽ ግን?
ውይ በጣም ሳይክሉ አድክሞኝ ነበር።
የሆነ አለከለክሽ ሳይክሉ ላይ የሌለ እንደዚህ ከባድ መስሎሽ ነበር ግን እንደዚህ
በጣም እንዴ ስንት ጊዜ እኮ ይሄ እኮ ስፖርት ነው ስፖርት ነው። ውይ በጣም አልመሰለኝም ነበር። ቀላል አድርጌ ነበር ያሰብኩት፣ ግን ከባድ ነው በጣም።
አዎ፣ ስለዚህ ምንም ቀላል ነገር የለም። ነገሮችን ስንሞክር ቀላል የሚመስሉን አሁን ሳይክል እንደዚህ ይከብዳል ብለሽ አስበሽ ነበር?
አይ።
አዎ። ስለዚህ ዛሬ ሳይክል ተለማምዳለች። ከ2 ከ3 ቀን በኋላ ብትመለስ እንደምትለምድ ነግረዋታል።
አዎ።
እንግዲህ አሪፍ ቆይታ ነበረን። ይህን ይመስላል እስካሁን የነበረን ቆይታ። ሚስቴ ዘና እንዳልሽ ተስፋ አደርጋለሁ።
አዎ በጣም በጣም ዘና ብያለሁ። አመሰግናለሁ በጣም የኔ
አዎ፣ እሁዳችን ደስ የሚል ነበረ፣ ምርጥ ነበር፣
በጣም
ልዩ ነበረ። እንግዲህ እስኪ የምትይው ነገር ምን አለ? ግለጪ እስቲ።
ባሎች ሚስቶቻችሁን እንደዚህ አዝናኑ፣
አዎ፣ በተገኘው አጋጣሚ
አዲስ ነገር ሞክሩ።
እንግዲህ ዛሬ ወጪ ስንት ነው ብትሉኝ ከባድ ነው፣ በጣም ከባድ ነው።
ከባድ ነው።
በእውነቱ እቺ ልጅ ከቤት አውጥቼ
እኔን አዝናንቶ ከዛ ምሳ አብልቶኝ ከዛ ማድረግ ያለብን ይሄ መለማመድ ያለብኝን ነገር ሁላ ተለማምጄ አስቡ።
ምሳ አብልቶ አዎ። ስለዚህ በነገራችን ላይ ገንዘብ አይደለም የሰውን ልጅ እንዲዝናና የሚያደርገው፣ ገንዘብ መኖር ብቻ እንድትዝናኛ አያደርግሽም።
እውነት ነው።
ስለዚህ ባለን አቅም ራሱ በትንሹ አቅም መዝናናትና ፈታ ማለት እንችላለን የሚል መልእክት ነው ማስተላለፍ የምፈልገው።
እሺ።
ባለን አቅም በትንሽም ትሁን ትልቅም መዝናናት እንችላለን። ገንዘብ መብዛቱ አይደለም የመዝናናታችንን የሚወስነው።
አዎ ልክ ነው።
ስለዚህ ዛሬ ደስ የሚል ቆይታ ነበረን አይደለ?
በጣም።
ስለዚህ ይሄን ቪዲዮ እያያችሁ ያላችሁ ሰዎች subscribe ማድረጋችሁን አትርሱ።
አትርሱ፣ like አድርጉን።
Like፣ comment። ይሄን ይመስል ነበረ ለዛሬ የነበረን ቆይታ። ውድ ቤተሰቦቻችን እናመሰግናለን ስለተከታተላችሁን።
በጣም እምነት፣ ተስፋ፣ ፍቅር ከሁላችን ጋር ይሁን።
እምነት፣ ተስፋ፣ ፍቅር ከሁላችን ጋር ይሁን። ሰላማችሁ ይብዛ።
ሰላማችሁ ይብዛ።
ሰላም ሁኑልን።